ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ አንድ ሰው መጣ። أتى رجل إلى النبي صلى الله عليه وسلم يشكو قسوة قلبه፣ ልቤ ደረቀ፣ አላህን መፍራት አይሰማኝም። ያው ታውቃላችሁ፣ ልብ ሲደርቅ ዓይንም ይደርቃል። ሰዎች በጣም harsh ይሆናሉ፣ ልስላሴ ይጠፋል። ሰዎች ጋር ያለ ግንኙነት ይበላሻል። የሐራም መዳፈር ይበዛል። ቀልቤ ደረቀብኝ፣ ምን ይሻለኛል አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ሁለት ነገር ትፈልጋለህ ወይ? ምንድን ናቸው? أتحب أن يلين قلبك وتدرك حاجتك አሉት። أن يلين قلبك وتدرك حاجتك፣ ያሰብከው ሓጃ እንዲሳካ። ወንድሞች አሁን ሲነይቱ አላህ እንዲህ ሊያደርግልኝ እያል ነበረን። ያሰብከው ሓጃህ እንዲሳካ ልብህ እንዲለሰልስ ትፈልጋለህ ወይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ارحم اليتيم፣ ለየቲም እዘን አሉ ነቢ ሰለላሁ ዐለይሂ ወሰለም። وامسح رأسه፣ ጭንቅላቱን ዳብስ፣ የየቲምን ራስ ዳብስለት። وأطعمه من طعامك፣ አንተ ከምትመገበው መግበው። يلن قلبك وتدرك حاجتك፣ أو يلين قلبك وتدرك حاجتك። ሓጃ ጉዳይህ ይሳካልሃል፣ ልብህም ይለሰልስልሃል አሉ ነቢይ ሰለላሁ ዐለይሂ ወሰለም። ብዙ ጉዳዮች አሉብን እያንዳንዳችን። አንዳንዱ ሰው የስራ ጉዳይ አለበት፣ ሌላው ሰው የቤተሰብ ጉዳይ አለበት፣ ሌላው ደግሞ ከራሱ ጤና ጋር የተያያዘ ጉዳይ አለበት። ዱንያ ውስጥ ሆኖ ከሓጃ ውጪ የሆነ ሰው የለም። ይህንን ሓጃ አላህ ሊያወጣልኝ ከፈለኩ ሒራ ጋ ጎራ ብዬ ለየቲም የቲም ጋር ከጎኑ መቆም አለብኝ። የቲሞችን ቀርበን መዳበስ መቻል አለብን።
ሱብሃነላህ፣ ስንቶቻችንን በዚህ ሁኔታ ላይ ያለ ነው? አላህ ሱብሃነሁ ወተዓላ ቀልባችንን ያደረቀው፣ ወንጀል ስንሰራ ምንም የማይሰማን፣ መጥፎ ነገራቶችን ስንተገብር ምንም የማይሰማን ሰዎች ስንት ነን? አላህ ሱብሃነሁ ወተዓላ ይመልሰን። ነገር ግን በቀጣይ ቪዲዮአችን ላይ ደግሞ እስኪ የቀልብ ድርቀት በምን መልኩ ነው የሚመጣው፣ እንዴት ነው የቀልብ ድርቀት የሚከሰተው የሚለውን እንመልከት።
إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون ختم الله على قلوبهم وعلى سمعهم وعلى أبصارهم غشاوة። እንግዲህ ራን ልብህ ጨለማ ሲሆን እስትግፋር አታረግም፣ ትዕቢተኛ ነህ። ከአላህ ጋር እባክህ ማረኝ አትልም። ራን አልፎ ወደ غشاوة ይሄዳል። غشاوة ማለት በቃ ጆሮህ ጠቁረዋል፣ ዓይንህ ጠቁረዋል፣ ልብህ ጠቁረዋል። የሚሉህ ነገር አትሰማም፣ የምታየው ነገር አትሰማም፣ በልብህ ነገር ጥሩ አታስብም። إن الذين كفروا سواء عليهم፣ ዳዕዋ ብታረግለት አይሰማም፣ ዳዕዋ ባታረግለት አይሰማም። إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። ያኒ ዳዕዋ ሽዩኽ መጥተው እንኳን ዳዕዋ ቢያደርጉላቸው አይሰሙም። ليش؟ ختم الله على قلوبهم፣ ያኒ ማህተም አድርጎ አላህ በልባቸው ማህተም፣ ጥቁር ማህተም ነው ያስቀመጠ። وعلى سمعهم وعلى أبصارهم غشاوة። غشاوة ማለት የጥቁር ማህተም ልብህ ጆሮህና ዓይንህ ይዘጋዋል አላህ ሱብሓነሁ ወተዓላ። ከዛ ነጭም ቀይም አረንጓዴም ለመለየት አትችልም። ሁል ጊዜ በወንጀል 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 በዛ ትሞታለህ። ይህ ሁለተኛ ደረጃ ነው። ይህ ሁለተኛ ደረጃ ከባድ ነው ከዛ መውጣቱ። ላኪን ሙምኪን ልትወጣ ትችላለህ። ብዙ እስትግፋር፣ ብዙ ተውባ፣ ብዙ ማልቀስ፣ ብዙ ወደ አላህ እርግፍ አድርገህ ወንጀሉ ከተመለስክ ሙምኪን ሙምኪን። ላኪን ሶስተኛ ደረጃ አለ። ዓለም በሙሉ ተሰብስቦ መጥተው ሰማይ ከመሬት ጋር ቢጣበቅ መድኃኒት የሌለው አለ። እሱ ምንድን ነው? يقول سبحانه وتعالى أفلا يتدبرون القرآن أم على قلوب أقفالها። بل ማለት ነው። أم بل على قلوب أقفالها። ቁርአን ቢሰሙ ሐዲስ ቢሰሙ፣ የዑለማዎቹ ነገር ንግግር ቢሰሙ፣ ዳዕዋ ቢሰሙ ምንም ነገር አይሰማቸውም። ለምንድን ነው ታውቃላችሁ? አላህ ልባቸው ዘጋና ቁልፉ ከሱ ጋር ያዘው። ቁልፉ የልባቸው ቁልፍ ከአላህ ጋር ነው ያለው። አሁን የዓለም ቁልፍ ብታመጣ ልትከፍታቸው አትችልም። እነዚህ ይሞታሉ፣ በኩፍራቸው በወንጀላቸው ነው የሚሞቱ እንደዚህ። ስለዚህ ልብ በል ወንድሞች፣ ነገሩ የሚጀምረው ራን በሚለው ነው። ያኒ ከላ በል ራነ ዐላ ቁሉብሂም። እንዴት ይጀምራል? ዛሬ ወንጀል ታደርጋለህ፣ ዝም ትላለህ። ነገ ወንጀል ዝም ትላለህ። በየቀኑ 30 40 ወንጀሎች ታደርጋለህ። ወንጀል ማለት ወንድሞች ዚና፣ ሰው መግደል፣ እነዚህ ትላልቅ ናቸው። ትናንሽ አንተ ዝም ብሎ ሀሜታ ምናምን ይህ ትላልቅ ናቸው። ትናንሽ ወንጀሎች አሉ። እነሱ ተሰብስበው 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 ልብህ ጨለማ ያደርጉታል። ላኪን ተውባ ካልክ ይደመሰሳል። ይህን ከተሻገርክ ግን ግሻዋ የሚለው አላህ ጆሮህና ዓይንህ ልብህ ይዘጋል። ከዛ ቀጥሎ ግን ቁልፍ ቆልፎ አላህ ሱብሓነሁ ወተዓላ ቁልፉ ከሱ ጋር ይወስዳል ማለት ነው። ነጃ ይበለን ከዚህ። እና ወንጀል አይናቅም። ማንኛውም ወንጀል ስታደርግ ወንጀል እንዳደረግክ አስታውስ። ካስታወስክ ደግሞ ለአላህ ይቅርታ በለው። በስ ይህ ነው መድኃኒቱ።
አላህ ሱብሓነሁ ወተዓላ ከቀልብ ድርቀት ይጠብቀን። ሁልጊዜም ወንጀል ስንሰራ ትንሽ የሚሆን ትልቅ ሁሌም አስታውሰን መጸጸት ይጠበቅብናል። ሁሌም ወደ አላህ መመለስ ይጠበቅብናል። ካለበለዚያ ያቺ ትንሽ ብለን የናቅናት ወንጀል ተጠራቅማ ተጠራቅማ ቀልባችንን ልታደርቅብን ትችላለች እና ሁልጊዜም ትንሽ ወንጀል በሰራን ቁጥር ድንግጥ ማለት ይጠበቅብናል።
ወንጀላቸውን ጥፋታቸውን ሁሉ ወደ ሐሰና ይቀይርላቸዋል አላህ። የሁሉ ኃጢአት ይምራል ብቻ አይደለም፣ ዩበድሉ ላህ፣ አላህ ይቀይረዋል ወደ ሐሰና።
ይምረዋል እኮ አይደለም።
ሽልማቱን ደግሞ ተመልከቱ፣ የእዝነቱ ስፋት ማለት ነው። ምሮ ብቻ አይተወውም፣ ወደ መልካምነት ወደ መልካም ሐሰና ይቀይርለታል። ወካነ አላሁ ገፉራን ረሒማ፣ አላህ ገፉርና ረሒም የሆነ ጌታ አዛኝ ነው። እዝነቱ ሙቅተሪን ነው በጉፍራን። ጉፍራኑ መተው ነው ማለፉ ነው ያን ወንጀል። አዛኝነቱ ደግሞ ወደ ሐሰና መቀየሩ ነው።
ሰውየው ዕዳ አለበት፣
ዕዳውንም ትቶት እንደገና ስጦታ የዕዳውን ያክል ሐሰና ቀየረለት።
ተጨማሪ ስጦታ። ሲጨንቀው የነበረው ዕዳ እንዴት ልክፈል?
1 ሚሊዮን ብር አለበት፣ ይቅር ብዬሃለሁ ብሎ 1 ሚሊዮን ብር ጨመረለት።
ያ አላህ ደስታው ሊሰማው የሚችል
ዩበዲሉ ላህ፣ አላህ ዐዘ ወጀል ያንን ወንጀል ወደ ሐሰና ይቀይርለታል።
አላህ ሱብሓነሁ ወተዓላ መሀርታውን ከሚለግሳቸው ሰዎች መካከል ያድርገን። እኛ ወንጀለኛ ነን፣ እናጠፋለን፣ ብዙ ስህተት እንሰራለን። ነገር ግን አዛኝ ሩህሩህ የሆነ መሀሪ የሆነ ጌታ አለንና እሱ በራህመቱ በእዝነቱ ይቅር የሚለን ያደርግልን። ይቅር ብሎንም ሐሰናቶችን የሚያበዛልን ሐሰናቶችን የሚሰጠን ያድርገን።
እኽዋኔ፣ እኔ የምጮህበት ምክንያት አብጃ አይደለም፣ ወይንም ጨርቄን ጥዬ አይደለም። ለራሴ የምፈልገውን ለእናንተ ስለምፈልግ ስንገናኝ እስቲ ስለ አኸራ እንተዋወስ። ስንገናኝ አህዋላችን ስለሚያስተካክል ነገር እንነጋገር። ስንገናኝ ስለ ነገ የሚጠቅመንን ነገር እንነጋገር። ስለ ስራው እንዳለ ሆኖ ስለ ቀልባችን እንነጋገር። ስለ ነገው ማለት ነው የምንገባበት ያቺ ጠባብ ስለሆነችው ቤታችን እንነጋገር። ወላሂ ነገ ትሸኙኛላችሁ፣ ከዛን ትረሱኛላችሁ። ነገ እሳቸውን እንቅያኒ ማለት ነው እንሸኛለን፣ እንረሳቸዋለን። ስለዚህ ስለዛሽ ቤት እንጨነቅ። ወላሂ ሙስሊም ሁሌም መጨነቅ ያለበት ስለ ኻቲማው አይደለ እንዴ?
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share ማድረጋችሁን አትርሱ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ አለ፣ ገብታችሁ follow ማድረጋችሁን አትርሱ።